በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችንን ርዕስ ያደረግነው ህልመ ሌሊት በራሱ ኃጢአት ነውን ወይንስ አይደለም ይሰኛል። እስከ መጨረሻው ድረስ አብራችን ቆዩ። ወዳጆቼ፣ ህልመ ሌሊት በራሱ ኃጢአት አይደለም፣ ግን ኃጢአት የሚሆንበት ሂደት አለው። አንድ ሰው በህልሙ ህልመ ሌሊት ቢመታው ከዚህም በሰውነቱ አባላዘር ይፈሳል። የአባላዘር መፍሰስ ኃጢአት የሚሆነው በራስ ፍቃድ ሲሆን ነው። ለምሳሌ ወዶና ፈቅዶ ግለ ወሲብ ሲፈጽም፣ የወሲብ ፊልም በማየት ከሚመጣ የሰውነት ሙቀት ጋር ዘር ሲፈስ፣ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪና መሳሳም ሲሆን ኃጢአት ይሆንብናል። ህልመ ሌሊት እላፊ በልቶና ጠጥቶ ከሚመጣ የስጋ ፈተና ከሆነ ኃጢአት ይሆንበታል። ቅድስናን የሚያጎድል በመሆኑ የኃጢአተኝነትን ስሜት እንዲጫነንም ያደርገናል። ግን አንድ ሰውን ህልመ ሌሊት ቢመታው ኃጢአት የሚሆንበት ሂደት አለ። ይህም አንድን ሰው ህልመ ሌሊት ሲመታው ማለትም አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያፈሰው የዚህ ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን እያሰበ የሚደሰት፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጣመ ኃጢአት ነው። ምክንያቱም ይሁዳ በመልእክቱ እያለሙ ስጋቸውን ያስደስታሉ ብሏልና። ይሁዳ ምዕራፍ 1 ከቁጥር 8። በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየትና በማሰብ መደሰት ሳይሆን መጸጸት፣ መቆጨት ካልተሰማን ኃጢአት ነው የሚሆንብን። ወዳጆቼ፣ የአጋንንትን የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በጸጸት አጋንንቱን ልናሳፍረው ይገባል እንጂ የሆነውን እንደ በጎ ነገር ልንቀበለው አይገባም። ይህ እሳቢያችን ከፈጣሪ መለኮታዊ እርዳታም እንድናገኝ ይረዳናል። የማንቆጭ የማንጸጸት ከሆነ ግን የዝኔት አጋንንት ይለምድና የሌሊት ደንበኛው ያደርገናል። እዚህ ላይ አንድ መረሳት የሌለበት ነገር አለ። አንዳንዴ ህልመ ሌሊት ዝንየት በሰይጣን ፈተና ብቻ ላይከሰት ይችላል። ምናልባት ከምንጠቀማቸው ምግብና መጠጥ እንዲሁም ከስጋ ባህሪያችን ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊያወጣ ይችላል። ይህ ደግሞ ተፈጥሮ ነው። ምንም ማድረግ አይቻልም። በጸጋም እንቀበለዋለን። ለምሳሌ ማታ ትኩስ ነገር ሙቅ ሻይ አብዝተን የምንጠጣ ከሆነ በዘር ከረጢታችን ያለው አባላዘር በራሱ ጊዜ ሊፈስ ይችላል። ተወዳጆች ሆይ፣ በተአምረ ማርያም ላይ እንደሰማችሁት በህልመ ሌሊት የተፈተነው ወጣት መነኩሴ ህልመ ሌሊት ሳይሆን ከስጋው ምክንያት ሞት የመጣበት ስለመሰለው የፍትወት ጣዕም ዛሬ ቀምሰሻልና ወየውልሽ በማለት አምርሮ ራሱን ጠልቶ ወደ እመቤታችን አንብቶ ቢማጸናት እመቤታችን ተገልጣ ፈተናውን አርቃለት በእጆቿ ምልክትን አድርጋለት ከህልመ ሌሊት ተላቆ በሰጠችው ሀብተ ፈውስ ብዙ ድንቆችን አድርጎ ነበረ። እኛም ወለላይቱ እመብርሃን በህልመ ሌሊት የሚፈትንን አጋንንትን በጸሎቷ እንድታስርልን እንዲሁም እንድታርቅልን ከተማጸናት በእውነትም ይህንን ፈተና ይህንን መናጢ ክፉ መንፈስ ታርቅልናለች።
ስለሆነም ትምህርታችንን እዚህ ጋር እናጠናቅቃለን። በመጨረሻም እዚሁ ነገር ላይ አንድ መልእክት ልጨምርላችሁ። ብዙዎቻችን ህልመ ሌሊት ከመታን በኋላ በዛው ነው ምንተኛው። ነገር ግን አንድ ማሰብና ማስተዋል ያለባችሁ ነገር ያ ክፉ ዝንየት፣ ያ ክፉ መንፈስ የእኛን ጸሎት ለማስተጋጎል ቀን ከሌሊት ይተጋል። ብዙዎቻችን ግን በዛው ነው ምንተኛው። ማድረግ ያለብን ግን በዛው ከመተኛት ይልቅ ያ ዝንየት፣ ያ የዝሙት መንፈስ እኛን ከመታንና በዚህ እንትን ከዳረገን በኋላ ማድረግ ያለብን ምንድን ነው? ተነስተን ተጣጥበን ጸሎት ማድረግ እንዲሁም መስገድ። ስግደት የአጋንንት መዶሻው ነው፣ ይቀጠቅጠዋል። ስለሆነም ያ ክፉ መንፈስ እኛ ላይ እንዲሳለቅብን ሳይሆን እንዲናደድና እንዲናደድ እናደርገዋለን። ስለሆነም ከመታን በኋላ ተነስተን ስግደትን መስገድ አለብን። በዛም አጋንንቱ ይናደዳሉ፣ ይቃጠላሉ። መጀመሪያም የተወረወሩት አልሰግድም በማለት ትሕትናን በመጥላት ነውና፣ ስለሆነም አጋንንት ስግደትን እጅግ በጣም ስለሚፈራ ስግደትን ከጸሎት ጋር አጣምረን ብናደርግ ፈጽሞ ወደኛ ላይቀርብ ይችላል ማለት ነው። ወይም ደግሞ በተደጋጋሚ ይህን ነገር ስንደጋገምበት ይሄዳል ማለት ነው፣ ወደኛ አይቀርብም። ከእግዚአብሔርም መለኮታዊ እርዳታን እናገኛለን ማለት ነው። ስለሆነም ሁልጊዜ ከመታን በኋላ ከመተኛት ይልቅ ተነስተን መንፈሳዊ የሆነ ስራችንን መቀጠል መቻል አለብን። በዛም አጋንንቱን ማሸነፍና ድል መንሳት ይቻለናል ማለት ነው። በቀጣይ ህልመ ሌሊት በምን ይከሰታል የሚለውን ደግሞ ይዤላችሁ እቀርባለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።